ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ ሱብሓነሁ ወተዓላ፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ لحم ይፈጠራል፣ جلد ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. ጥያቄና መልስ የሚለው ፕሮግራም ነው፣ እየቀጠልን ነው ኢንሻአላህ። ይህ 41ኛው ጥያቄ ነው። ጥያቄ ቁጥር 41። እሺ፣ ጥያቄው ምን ይላል? እኛ በየቀኑ ወላህ ብለን ስንምል ማላ እናበዛለን። ብዙ ሰው በዚህ ይምላል፣ በዛ ይምላል፣ በዛ ይምላል እና የቱ ነው ቅጣት ያለው፣ የቱ ነው ቅጣት የሌለው ትርጉሙ አያውቅም። በቃ እንደፈለገው ሰው ሲምል ይውላል። እና ስለዚህ ትንሽ ቅጣቱ ምንድነው፣ ቅጣት የሌለውስ ምንድነው ብታብራራልን ይላል። እሺ፣ okay። እንግዲህ ሰው እንዳለችው እህታችን ሲምል ነው የሚውለው። ከዛ በኋላ መማል ወንድሞችና እህቶች ሶስት አይነት ማላ ነው ያለው። ሶስት አይነት። አንዱ ለغው ይባላል። ለغው ማለት ዝም ብለን በየቀኑ ወላህ ትበላለህ፣ ወላህ ትሄዳለህ፣ አትሄድም፣ ወላህ ብዬ ነው አትሄድም፣ እንደዚህ ብለህ በየቀኑ 100 ጊዜ ወላህ ስንለው የምንውለው ይህ ለغው ይባላል። አልሐምዱሊላህ አላህ ስብሐነ ወተዓላ ቢረሕመቲሂ ይህ ለغው የሚባለው ማላ አፉ ብሎናል አላህ። እና እሱ ቢታሰብብንማ በጣም ጠፋ ነበር። በየቀኑ 100 ጊዜ ወላህ ወላህ ስንል የምንውለው አላህ አፉ ብሎናል፣ ግን አይብዛ። እሺ፣ ይህ አንድ ነው። ሁለተኛ ምን ይላል? ማ ዓቀድቱም ይላል ቁርአን። ማ ዓቀድቱም ብሎ ሰየመው። ምንድነው? በልብህ ሆነ ብለህ ወላሂ ነገ ስብሰባ አልመጣም ትላለህ። በልብ ምለሃል አይደለም? ግን ስብሰባ መጥተሃል። ወላሂ እኔ ገንዘቡ አልሰጠውም ትላለህ። ገንዘቡ ግን ሰጥተዋል። እንደገና ወላሂ እኔ አባቴና እናቴ ወደዚህ ቤት ካልመጡ እኔ አልናገርም ትላለህ። አባትና እናትህ አልመጡም እና ይህ ቅጣት አለው። ሆነ ብሎ ስለማልከውና የማልከው ነገር ያኔ በግብር ስላላዋልከው ቅጣት አለው። ለምሳሌ ወላሂ ዛሬ ሆስፒታል ትሄጃለሽ፣ ወላህ ብያለሁ፣ ትሄጃለሽ ትሄጃለሽ እና ልጅቷ አልሄደችም። የማልከው ነገር ቅጣት አለው። ምንድነው ቅጣቱ? የቁል ስብሓነሁ ወተዓላ ላ ዩአኺዙኩም ላሁ ቢለግው። ይህ በየቀኑ የምትሉት ወላህ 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 ያኔ ቢላህ ወላህ የምትለው በየቀኑ ለغው ነው። ይህ ነገር አላህ አፉ ብለዋል አለ። ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም ወላኪን ዩአኺዙኩም ቢማ ዓቀድቱም ልአይማን። ላኪን ከልብ ወላህ ብለህ ምለህ በግብር ካላዋልከው ይህ ቅጣት አለው። ቅጣቱ ምንድነው? ፈከፋረቱሁ ኢጥዓሙ 10 መሳኪን። መጀመሪያ 10 ምስኪን ታበላለህ። ምሳ ይሁን እራት ይሁን እስከሚጠግቡ፣ ያኒ first class አይደለም የምታበላቸው፣ ደግሞ ውድቅ የሆነ ምግብ አይደለም የምታበላቸው። አንተ የምትበላው normal ምግብ 10 ሰዎች ምሳ ወይም እራት ታበላቸዋለህ። እሺ፣ من أوسط ما تطعمون أهليكم أو كسوتهم። እንግዲህ አንተ 10 ምስኪን ለማብላት አልቻልክም፣ 10 ምስኪን ልብስ ታለብሳቸዋለህ። እንዲያውም ምግብ ይቀላል መሰለኝ። 10 ምስኪን ልብስ ታለብሳቸዋለህ። أو تحرير رقبة፣ ወይም ባሪያ ካለህ ነጻ ትላለህ። ባሪያ የለም አሁን አይደለም። እሺ፣ እነዚህ ሶስት ካልቻልክ ነው ወንድሞች። አንዳንዶቹ ሲምል ምን ይላል? ኧረ እባክህ 3 ቀን ጹምና ኸላስ ማላው ይሄዳል። ላ፣ 3 ቀን አይደለም። መጀመሪያ 10 ምስኪን ታበላለህ ካልቻልክ።
እንደገና 10 ምስኪን ልብስ ታለብሳቸዋለህ። እነዚህ ሁለት ካልቻልክ ሶስተኛ የለም፣ ባሪያ የሚባል የለም። እነዚህ ሁለት ካልቻልክ ነው 3 ቀን የምትጾመው። 3 ቀን ትጾማለህ። ከዛ በኋላ ነገሩ አላህ Subhanahu Wa Ta'ala አፉ ይልሃል ማለት ነው። ፈመን ለም የጂድ አለ፣ እነዚህ ሶስት ካልቻለ ነው ፈሲያሙ ثلاثة أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم كذلك يبين الله لكم آياته لعلكم تشكرون። إذن ይህ ነው ማላ ለغው ዝም ብለን በየቀኑ 100 ጊዜ ስንለው የምንለው ይህ አላህ አፉ ብለዋል፣ ግን አይብዛ። ሁለተኛ ምለህ እያወክ የማልከው ነገር ግን ሳታደርገው ከቀረ ይህ ነገር ቅጣት አለው። አንደኛው ቅጣት 10 ምስኪን ታበላለህ ካልቻልክ፣ እሺ፣ ወይም ደግሞ 10 ልብስ ታለብሳቸዋለህ፣ ወይም ደግሞ ባሪያ ነጻ ትወጣ። እነዚህ ሶስት ካልቻልክ ነው 3 ቀን የምትጾመው ይላል። طيب ከዛ በኋላ ላኪን አንዳንድ ጊዜ ወንድሞች ለመማል ግድ የሚሆን ጊዜ አለ። እንድትምል አላህ አስገድዶሃል። እንዴት እንምላለሁ? ሐቅ ነገር ስለሆነ በሐቁ እንድትምል ያኒ አላህ Subhanahu Wa Ta'ala ማል ብሎ ትእዛዝ ሰጥተዋል። በተለይ በተለይ በዚህ አላህ አንድ ነው ይልሃል። ኧረ አላህማ ሌላ አላህ የለም አንድ ነው ትላለህ። ማል ይልሃል፣ 100 ጊዜ ትምላለህ። ናም አላህ የለም ይልሃል፣ አላህ አለ ብለህ 100 ጊዜ 1000 ጊዜ ትምላለህ። ምንድነው የውመል ቂያማ የውመል ቂያማ የሚሉ? ኧረ የውመል ቂያማ የሚባል አለ፣ ወላሂ የውመል ቂያማ አለ ብለህ ትምላለህ። ግዴታ ነው። እንዲያውም አላህ ለነቢያችን ሰለላሁ ዐለይሂ ወሰለም በቁርአን እንድትምል ብሎ ትእዛዝ አሳለፈ። يقول سبحانه وتعالى في سورة يونس ويستنبئونك أحق هو፣ አንተ ሙሐመድ ሰለላሁ ዐለይሂ ወሰለም ይህ የምትለው የውመል ቂያማ ጀና ጀሃነም ሐቅ ነው ብሎ ይጠይቁሃል። አላህ ምን አለው? ቁል ነዓም አሐቁን ሁ ቃለ ኢ ወረቢ፣ ኢ ማለት አው በጣም ኢ ወረቢ እንዴ ወላሂ ወላሂ እውነት ነው ብለህ ትምላለህ። ኢ ወረቢ ኢነሁ ለሐቅ ወማ አንቱም ቢሙዕጂዚን። ይህ የምንለው ያለነው የውም አልቅያማ፣ ዓዛብ አልቀብር፣ አርድ አልማሕሸር፣ ጀና ጀሃነም ወላሂ ወላሂ ሐቅ ነው ብለህ ትምላለህ። እሺ ሁለተኛ ፊ ሱረት ሰባ፣ ፊ ሱረት ሰባ ደግሞ ለነቢያችን እንዲምሉ አላህ Subhanahu Wa Ta'ala ትእዛዝ አሳለፈ። ምን አለ? ወቃለ አለዚነ ከፈሩ ላ ተእቲነ ሰዓ፣ እነዛ የከፈሩ ሰዎች የውም አልቅያማ የሚባል የለም፣ ከሞትም በኋላ ተቀስቅሰን አንነሳም፣ ይህ ሁሉ ውሸት ነው አሉ። ቁል ያ ሙሐመድ በላቸው፣ ቁል በላ ወረቢ፣ በላ ያኒ በአላህ ይሁንኝ በአላህ ነው የምምለው፣ እንነሳለን፣ አርደል ማሕሸር እንሄዳለን፣ ጀና ጀሃነም እንገባለን እንጂ ወላሂ ብለህ ማል አለው። በላ ወረቢ ለተእቲየነኩም ዓሊም ልገይቢ፣ ያኒ ወላሂ የውም አልቅያማ የሚባል አለ ብለህ ትምላለህ። ሶስተኛና መጨረሻው አላህ ያዘዘው ምንድነው? ፊ ሱረት ተጋቡን፣ ሱረት ተጋቡን የምትባለው ሱራ ምን አለ? ዘዓመ አለዚነ ከፈሩ አለን ዩብዓሱ። ነዓም የውም አልቅያማ የሚባል የለም፣ ዝም ብሎ ነው ሙሐመድ የሚለፈልፈው፣ ውሸት ነው፣ ሙሐመድ እኮ ዝም ብሎ እብድ ነው አሉና አላህ Subhanahu Wa Ta'ala ምን አለ? ቁል ያ ሙሐመድ በላቸው፣ ቁል በላ ወረቢ ለቱብዓሱና ثم ለቱነበኡነ ቢማ ዓሚልቱም ወዛሊከ ዐላ ላህ የሲር። ወላሂ ወላሂ ከዚህ ከቀብር ተነስታችሁ ሕሳብ ላይ ትቀርባላችሁ። ከዛ በኋላ የጀና ሰው ጀና፣ የጀሃነም ሰው ጀና ይሄዳል። ስለዚህ በዚህ በተውሂድ በኩል እንድትምል ግዴታ ይሆንብሃል። ወላሂ ማል ካለህ ትምላለህ ትምላለህ። ናም ኢዘን እነዚህ ናቸው የማላ አይነቶችና ቅጣታቸው አሁን እንደገለጽኩት። 42ኛው ጥያቄ ምን ይላል? መስሕ ዐለ ልኹፈይን፣ ውዱእ ስታደርግ የእንትኑ ሹራብህን ያኔ የእግር ሹራብ ማበስ ሱና ነው ወይስ የተወደደ ነው ወይስ ዝም ብሎ ከባህል የመጣ ነው? ሰዎች እኮ አስቸገሩን በአገራችን ይላል። መስሕ ስናረግ ሲያዩን ኧረ እባክህ አንተ ቧንቧ ቡቡቡ እያለ ውሃ እየፈሰሰ አንተ ለምንድን ነው የሰነፎች እንትን ማበስ እግርህ ሹራብህ አውጣውና እግርህ እጠብ ይላል። ኧረ እባካችሁ ሱና ነው ብንላቸው አይሰሙም፣ እምቢ አሉን። እና መስሕ አለል ኹፈይን በደንብ አድርገህ ዘርዝረህ ብታስረዳልን አለ። እሺ okay፣ ሁሉ አይደለም የሚያውቀው ወንድሞች። መስሕ አለል ኹፈይን እንዳለ ያውቃል፣ ግን አገባቡ ድርጊቱ ግን የማያውቅ ብዙ ሰው ነው። እስኪ ስለዚህ እንናገር ወንድሞች። نعم፣ أولا مسح على الخفين سنة من سنة النبي صلى الله عليه وسلم። 80 ሰሓባ ነው መልእክቱ ያመጡልን። ሰሓባዎች መስሕ ያደርጉ ነበር። ነቢያችን ስ ሰለም መስሕ ያደርጉ ነበር። እኛ ደግሞ መስሕ እንድናረግ ነቢያችን ስ ሰለም ብለውናል። ሱና ነው። እሺ ፈርድ አይደለም። ከፈለክ እግርህን እጠብ፣ ሱና ለማግኘት ከፈለክ ግን መስሕ ታደርጋለህ ማለት ነው። إذا توضأت وضوءك للصلاة كامل مع غسل الرجلين፣ ውዱእ ካደረክ يعني ፊትህን እጅህን አጥበህ መስሕ አድርገህ እግርህን ካጠብክ፣ እግርህን አጥበህ ካልሲ ወይም ሹራብ ትለብሳለህ። አሁን ውዱኡ ካምል ሆነዋል እና እግርህ አጥበህ ካልሲ ወይም ሹራብ ትለብሳለህ። አሁን መስሑ ከዚህ አይደለም የሚጀምረው። نعم፣ تلبس الخف أو الشراب ثم إذا أردت أن تتوضأ مرة أخرى፣ ሁለተኛ ጊዜ ውዱእ ለማድረግ ከፈለክ امسح الشرابين بدل غسلهما، يعني بدل ሹራብን አውጥተህ ከማጠብ አንተ ውሃ አድርገህ يعني ሁለት እግርን ታብስና እንደዚህ ታብሰዋለህ፣ እንደ እግርህ እንደማጠብ ይሆናል ማለት ነው። ይህ ነው መስሕ አለል ኹፈይን። ደግሞ ይህ ነገር አላህ ስብሓነ ወተዓላ ኸፈፍ ያኒ እንዲቀልልን ብሎ ያደረገው ነገር እምቢ ትላለህ እንዴ? ዲኑ እኮ የአላህ ነው፣ ዒባዳው የአላህ ነው። እንደዚህ እሺ በአፈር አድርገህ ውዱእ አድርግ አለ፣ እሺ ትላለህ እንጂ እንዴት በአፈር አረጋለሁ አትበል። طيب፣ ከዛ በኋላ الأصل في مسح الخفين اليمين باليمين። مسح على الخفين يعني ሙሉ በሙሉ መስሕ እንዲሆን በሁለት እጅህ ሁለት እግርህ በአንድ ጋ ጎንበስ ብለህ ቀኝ በቀኝ ግራ በግራ መስሕ ታደርጋለህ። ይህ ከቻልክ ነው። ላኪን የማይችል ወፍራም ሰው ወይም አንድ ችግር ያለው ግን እንደዚህ ብሎ አንዱ እጁ በቀኝ ግራ እጁ ደግሞ በግራ ያኒ እንደፈለገ አድርጎ መስሕ ሊያደርግ ይችላል። ልክ እንደ መስሕ الأذنين፣ መስሕ الأذنين ስታረግ እንደዚህ እንደዚህ አታረግም። በአንድ ጋ ነው እንደዚህ አድርገህ እንደዚህ የምታደርገው። ልክ እንደዚህ ነው መስሕ ኹፍ ደግሞ። طيب፣ ከዛ በኋላ نمسح من أسفل القدم لا من الأعلى። መስሕ የምናደርገው ይህ ነው እግርህ አይደለም፣ በዚህ አይደለም መስሕ የምናደርገው፣ ላ በዚህ ነው መስሕ የምናደርገው። ሰይድና ዓሊ ምን ይላሉ? لو كان الدين بالعقل፣ ዲናችን በሰው ዓቅል የሚራመድ ቢሆን በዚህ ነው መስሕ የሚገባው እንላለን። ምክንያቱም ቆሻሻ ያለው አፈር የሚይዘው ይህ ነው። ስለዚህ ይህ ነው ነበር የምናብሰው። ላኪን ነቢያችን በዚህ አሉ። ስለዚህ በላይ ነው መስሕ የምናደርገው። አንዳንዶቹ ምን ያደርጋሉ? በሙሉ እግሩ እንደዚህ መስሕ ያደርጋል፣ ክልክል ነው። አንዳንዱ ደግሞ በታች ነው። አንዳንዱ ደግሞ እንደዚህ ያደርጋል። በሙሉ ይህ ትክክል አይደለም። ከታች ወደ ላይ እንደዚህ አንድ ጊዜ ነው መስሕ የምታደርገው፣ አይደገምም። ይህ መስሕ ይባላል። ጠይብ፣ ከዛ በኋላ ላ ኑዓምም፣ እግሩን በሙሉ መስሕ አናረግም። ወላ አስፈልሁ፣ ወላ በታች በእግርህ ታች ስር ደግሞ አናብስም፣ መስሕ አናረግም። ወላ ከማ የፍዓሉ ባዕድ ናስ ለምሰህ፣ አንድ ጊዜ እንደዚህ፣ ይህም አይበቃም። ጠይብ፣ ወልመስሑ መረተን ዋሒዳ፣ መስሕ ደግሞ አንድ ጊዜ ነች፣ ሁለተኛ ምናምን ምናምን የለውም። Okay፣ አንዳንድ ሰዎች እውነቴ ነው፣ አንዳንድ ሰዎች ውዱእ አድርገው ወደ እግራቸው ሲደርሱ ሹራብና ካልሲ የላቸውም፣ በእግራቸው ላይ መስሕ ያደርጋሉ። ሹራብ እኮ የለውም፣ በዛ በእግራቸው መስሕ የሚያደርጉ ሰዎች ታይተዋል። ይህ ደግሞ በጣም የጅህልና እንትን ነው፣ ጃህል ጃህል በቃ። ጠይብ፣ ከዛ በኋላ ወልመስሕ መሽሩዕ፣ መስሕ ደግሞ ለወንድም ለሴትም ለሁሉም መስሕ። ሴት ለምሳሌ ብዙ ሴቶች አይቼ አላቅም መስሕ የሚያደርጉ፣ ላኪን መስሕ ለወንድም ለሴትም ለሁሉም ጃኢዝ ነው።
طيب المسح ليس له سبب። ደግሞ አንዳንድ ሰዎች መስሕ على الخفين ምን ይመስላቸዋል? ብርድ ሲገባ ወይም ሱሪህ ከጠበብህ ወይም ደግሞ ያኒ ምክንያት ሲኖርህ ነው ይላሉ። ላ፣ መስሕ على الخفين ምንም ምክንያት የለውም። በፈለከው ሰዓት በፈለከው ጊዜ እግርህን ለማጠብ እየቻልክ መስሕ ታደርጋለህ። እሺ፣ በማንኛውም ጊዜ ሰበብ የለውም። بل هو جائز في البرد በብርድ ጊዜ፣ في الحار በሙቀት ጊዜ፣ في السفر በሳፈርከው ጊዜ፣ في الحضر በአገርህ በከተማ እያለህ ጊዜ፣ احتجت أم لم تحتاج አስፈለገህ አላስፈለገህም በሁሉ ጊዜ መስሕ ለማድረግ ክፍት ነው። በጣም እንትን የለውም፣ ጊዜ በጊዜ የተገደበ እንትን አይደለም። በማንኛውም ጊዜ መስሕ ልታደርግ ትችላለህ። طيب ከዛ በኋላ هو تيسير من الله፣ መስሕ እኮ የአላህ ፍቃድ እኮ ነው። መስሕ አድርገህ በዛ ተገላገላለህ። እሺ እንለዋለን። ዒባዳው የሱ ነው፣ ምን አገባኝ እኔ። طيب ከዛ በኋላ وللمسح شروط። አሁን ወደ መስሕ እንግባና እንትን አለው፣ ሽሩጥ አለው። ዝም ብለህ አይደለም መስሕ የሚደረገው። መጀመሪያ أن تلبسهما وأنت طاهر። መጀመሪያ ሁለት ሹራብ ሁለት ካልሲ የምትለብሳቸው ውዱእ ካምል ካደረክ በኋላ ነው። ውዱእ ካምል ማለት እግርህ አጥበህ በሙሉ ውዱእ ካምል ካደረክ ጣህር ሆነዋል። በዛ ጊዜ የለበስካቸው መሆን አለበት። ከዛ በኋላ وأن تلبسهما وهما طاهران፣ እነዛ ሹራብ ደግሞ ሁለቱም ራሳቸው ንጹህ መሆን አለባቸው። ንጃሳ እንዲኖራቸው አያስፈልግም። أن يستر محل الفرض፣ ደግሞ ካልሲው ቀጥ አድርጎ እስከ ቁርጭምጭሚት የሚይዝ መሆን አለበት እንጂ እየሄድክ የሚወልቅና የሚወጣ መሆን የለበትም። እንደዚህ አድርጎ እግርህ የያዘ መሆን አለበት። ألا يكون مخروقا مع الخلاف። ብዙ ዑለማዎች ምን አሉ? ቀዳዳ መሆን የለበትም አሉ። እሺ፣ ደግሞ ብዙ ዑለማዎች ምን አሉ? ስስ መሆን የለበትም፣ ቆዳህ የሚያሳይ መሆን የለበትም አሉ። طيب مدة المسح፣ መስሕ ካደረክ በኋላ ስንት ይቆያል መስሕ? አንተ በአገርህ ካለህ ካልተሳፈርክ 24 ሰዓት ይቆያል። 24 ሰዓት ይቆያል። ከተሳፈርክ ደግሞ 3 ቀን ይቆያል። ካልስ ሹራብህ ሳታወጣ 3 ቀን ዝም ብለህ መስሕ ታደርጋለህ። በከተማ ካለህ ደግሞ በአገርህ ካለህ ደግሞ 24 ሰዓት መስሕ ታደርጋለህ። እኔ ምሳሌ ልስጣችሁ። ለምሳሌ አንድ ሰው ሰላት አልፈጅር ለመስገድ ውዱእ ካምል አድርገዋል። ካልሳ አልለበሰም፣ እግሩም አጥበዋል ምናምን ሁሉ ካምል። ከዛ ካልሱ ለበሰ፣ ሄዶ ፈጅር ሰገደ፣ ተመለሰና ወደ ስራው ሄደ። ዙሁር ገባ። አሁን ዙሁር ሲገባ ውዱእ ሲያደርግ ፊቱን አጠበ፣ ሁለት እጁን አጠበ፣ መስሕ አደረገ። በእግሩ ላይ ሲደርስ እንግዲህ መስሕ ያደርጋል፣ ሹራቡን መስሕ ያደርጋል። አሁን መስሑ ካሁኑ ነው የሚጀምረው። ውዱእ ካደረገበት ጊዜ አይደለም የሚጀምረው። ካሁኑ ከዙሁሩ ይጀምርና እስከ ነገ ከዙሁር በፊት አንድ ግማሽ ሰዓት ሩብ ሰዓት የመስሑ ዘመን ያልቃል። ዘመኑ ነው፣ ዘመኑ ያልቃል። ከዛ በኋላ ለማግስቱ ዙሁር ሲገባ ሹራብን ታወጣለህ፣ እግርን ታጥባለህ፣ ያን ውዱእ አድርገህ እግርን ታጥባለህ፣ እንደገና ትለብሳቸዋለህ። ይህ 24 ሰዓት ይባላል። ገባችሁ ወንድሞች? በሰፈር ካለህ ግን ከዛ መስሕ ከጀመርክበት ጀምሮ፣ ልብ በሉ ወንድሞች፣ ውዱእ ካደረክበት አይደለም፣ ላ፣ መስሕ ከጀመርክበት ጀምሮ 3 ቀን ትቆያለህ። እሺ ምሳሌ ልስጣችሁ። አንድ ሰው ሰላት አልፈጅር ውዱእ ካምል አደረገ፣ እግሩም አጠበ፣ ካልስ ለበሰ። እሺ አሁን ፈጅር ሰገደ፣ እንደገና ዙሁር በዛ ውዱእ ሰገደ፣ እንደገና ዓስር በዛ ውዱእ ሰገደ። መቅሪብ ሲገባ ያኒ ውዱእ ሲያደርግ መስሕ ያደርጋል። አሁን መስሑ መቼ ነው የሚጀምረው? ከመቅሪብ ነው። መስሕ ካደረግበት ከመቅሪብ ጀምርና ለማግስቱ እስከ መቅሪብ መስሕ እያደረገ ይሄዳል ማለት ነው። طيب ከዛ በኋላ ويبدأ مدة المسح من بداية المسح وليس من بداية الوضوء. بانتهاء المدة يتوقف المسح أيضا. ደሞ خلاص يعني ደሞ አንድ ነገር ለምሳሌ አንተ ሰላት አልፈጅር ሹራቡን ለበስክ፣ ዙሁር መስሕ አደረክ፣ ዓስር መስሕ አደረክ፣ መቅሪብ አወጣኸው ካልሱ፣ خلاص ፈረሰ እንትኑ። ካሁን በኋላ እንደገና ውዱእ ስታደርግ እግርህ አጥበህ ነው የምትጀምረው።
ምክንያቱም ሹራቡ መውለቁ የመስሕ ዘመን ያቋርጠዋል። ጠይብ፣ አንድ ሰው ከተኛ ካልሱ ወይም መስሑ አለቀ አይባልም። ከተኛ ውዱኡ ነው የሚፈርሰው እንጂ የመስሕ ዘመኑ 24 ሰዓት መቆየት አለበት እንጂ ስለተኛህ ሹራቡን አውልቀህ እግር ታጠብ አይባልም። Okay፣ ከዛ በኋላ إذا انتهت مدة المسح لا بد من وضوء جديد። 24 ሰዓት ካለቀ ወይም ሰፈርተኛ ከሆንክ ደግሞ 3 ቀን ካለቀ ሹራቡን አውጥተህ እግርህን አጥበህ ነው ውዱእ የሚደረገው ማለት ነው። طيب ما يفسد المسح ومدته። ለምሳሌ አንተ አሁን ውዱእ አደረክ፣ ፈጅር ሹራብ ለበስክ፣ ዙሁር መሳሕ አድርገህ ሰገድክ፣ ከዓስር በፊት ከሚስት ጋር ተገናኘህና ጅናባ ሆንክ፣ خلاص መስሑ ውዱኡ ሁሉ ነገር ተበላሸ። አሁን ገላህን ስለምትታጠብ እንደገና ገላህን ስታጥበህ ውዱእ ስታረግ እንደገና ሹራብ ትለብሳለህ ማለት ነው። ስለዚህ ጅናባ ወይም ደግሞ ጅናባ የምትሉት ሁላችሁም ታውቃላችሁ፣ የመስሑን ዘመን ያቋርጠዋል ማለት ነው። ما يفسد مدة المسح خلعهما፣ ሁለቱም መውጣቱ ደግሞ የመስሑ ጊዜ። እንግዲህ እኔ እንጃ ያቺ ያለችኝ የኮሪያ አማርኛ ይህች ነች። ከዚህ በላይ ካልገባችሁ እኔ እንጃ ረሲቨራችሁ ትክክል አይደለም ማለት ነው። ስለዚህ ይህ ነው መስሕ አለል ኹፍ የሚባለው። ጠይብ፣ ደግሞ አንድ ነገር ልጨምርላችሁ ወንድሞች። ነቢያችን ሰለም ለምሳሌ የጥንቸል ስጋ ይበላል ሐላል ነው አሉ። ላኪን እኔ አልበላም አልወደውም አሉ። ተመልከቱ፣ አልበላም ማለት ይቻላል፣ ሐላል የሆነ ግን ሐራም ማለቱ ግን ኩፍር ነው አሉ። ሱብሓነላህ። አሁን መስሕ አለል ኹፍ ነቢያችን እንደ ህግ አስቀምጦ ሄዱ። ላ መስሕ ማድረግ የለብንም፣ መስሕ ትክክል አይደለም፣ መስሕ በዲናችን የለም ካልክ ትከፍራለህ፣ ትከፍራለህ። ምክንያቱም ጀሚዕ ሰሓባ የመሰከሩበት የነቢያችን ሐዲስ ነው። ሱናው አልፈልግም ካልክ ትከፍራለህ ወንድሞች። ላኪን መስሕ አላደርግም ካልክ የራስህ ጉዳይ ነው እሱ። መስሕ አላደርግም እግሬ ነው የማጥበው ካልክ እንደፈለግክ አድርግ። እና እንደዚህ አትበሉ ወንድሞች፣ እሺ። የነቢያችን ሱና አታቋሽሹ፣ አታሳንሱ። ከፈለግክ አላረግም በል። ለምሳሌ እኔ ምሳሌ ልስጣችሁ ወንድሞች። ዓሊ ብን አቢ ጣሊብ ረዲየላሁ አንሁ የፋጢማ ባል ነው። ፋጢማ ብንት ነቢ ስ ሰለም። ላኪን አንድ ቀን የአቡ ጀህል ልጅ ሊያገባ ፈለገ። ተመልከቱ እንግዲህ እነዚህ ሴቶች እኮ ሙሽኪላ ናቸው ወላሂ፣ ከአላህ ያጣሉሃል ከስንት ሰው ነገር። የነቢያችን ልጅ ነው ያለችው ከሱ ጋር፣ የአቡ ጃህል ልጅ ሊያገባ ይፈልጋል። ነቢያችን ሰሙ። አሁን የአቡ ጃህል ልጅ ሙስሊም ነች። እሺ ቢያገባት ምን አለበት? ምንም ነገር የለውም፣ ሐራም አይደለም። ጠይብ ሁለተኛ ማግባት ሐራም ነው? ሐራም አይደለም። ነቢያችን ምን አደረጉ? ህዝቡን ሰበሰቡና በወንበር ላይ ወጥተው አልሐምዱሊላህ ወሰላቱ ወሰላም አሉና ሰሚዕና አነ እብን አቢ ጣልብ፣ የአቡ ጣልብ ልጅ ዓሊ ነው፣ ግን እዛ ጊዜ ተቆጥተው ስለነበሩ ዓሊ በስሙ ለመጥራት አልፈለጉም። የአቡ ጣልብ ልጅ እኮ ልጃችን ከሱ ጋር ያለች የአቡ ጃህል ልጅ ሊያገባ ይፈልጋል አሉ። ፈቃል ነብስ አና ላ ኡሐሪሙ ማ አሐለሁ ላህ ወላ ኡሕሉ ማ ሐረመሁ ላህ። አላህ ሐላል ያለው እኔ ሐራም ለማለት አልችልም። እና ማግባቱ አይደለም ሐራም የምለው፣ ላኪን ወላሂ አሉ ላ የጅተሚዓኒ ብንተ ረሱልላህ ሰለላሁ ዐለይሂ ወሰለም ወብንተ ዐድወላህ ተሕተ ረጁልን ዋሕድ። ያኒ የነቢዩ ልጅና የነቢዩ ጠላት የሆነው አቡ ጃህል ሁለቱም ሴቶች በአንድ ወንድ ሊሰበስቡ አይችሉምና ከፈለገ ልጄን ይፍታ፣ ከዛ በኋላ የፈለጉን ያግባ አሉ። ላኪን ምን አሉ? እኔ ሐራሙን ሐላል አልልም፣ ሐላሉ ደግሞ ሐራም አልልም፣ ላኪን ይህ ነገር አልቀበልም። ሁለቱም ያ አድወላህ ነው አቡ ጃህል፣ ይህ ደግሞ ሐቢቡላህ፣ ሁለቱም እንዴት ይገናኛሉ አሉ። ስለዚህ መስሕ አልኹፍ ሁወ ሱነቱ ሚን ሱነን ነቢ ሰለላሁ ዐለይሂ ወሰለም። ጠይብ 43ኛው ጥያቄ ምን ይላል? ሚን አልአኽጣእ ወልሙኻለፋት ፊ ልውዱእ። ብዙ ሰዎች ውዱእ ሲያደርጉ ብዙ ሙኻለፋት ብዙ ከሱና ውጭ ያደርጋሉና ይህን ነገር ብትጠቅስልን ይላል። መጀመሪያ الإسراف في الماء፣ ቧንቧው ከፍተ ቦቦቦ ያለ ውዱእ ማድረግ ይህ خلاف السنة። ايش معنى خلاف السنة? ከሱና ውጭ የሆነ መክሩህ ነው፣ ነቢያችን የሚጠሉት ነገር ነው። طيب التلفظ بالنية نويت فرض الوضوء ምናምን ይህ ነገር የለም በዲናችን። በምላስህ አድርገህ يعني ንያ የለም፣ ንያው በሙሉ በቀልብ ነው። طيب ሶስተኛ يقول ترك التسمية፣ አለ ብስሚላህ መጀመር ራሱ መክሩህ ነው። ብስሚላህ ብለህ ነው ውዱእ የምታደርገው። ከዛ በኋላ لا وضوء لمن لم يذكر اسم الله عليه صحيح። ይህ ሐዲስ صحيح። ብስሚላህ ብሎ ያልጀመረ እኮ ውዱእ እኮ በጣም ጎደሎ ውዱእ እኮ ነው አሉ ነቢያችን ስ ሰለም። ከዛ በኋላ ምን አሉ? إدخال اليدين في إناء الوضوء قبل غسلهما፣ ተኝተህ አድረህ ጥዋት ስትነሳ እጅ ሳትጣጠብ በአንድ ሲኒ ወይም በአንድ እንትን ያለው ሳህን ያለው ውሃ ዝም ብለህ መጨባረው እጅ የት እንዳደረ ስለማታቅ እጅህን መጀመሪያ ታጥባለህ። ከዛ በኋላ انتبهوا لأمر يخل به كثير من الناس، وذلك أن بعض الناس إذا غسل يديه بعد غسل وجهه نعم አንዳንድ ሰዎች ፊቱን አጥቦ እጁ ሲያጥብ ትናንትና እንደገለጽኩላችሁ ውሃው እንደዚህ ያደርጋል። ላ ይህ ነው፣ ከዚህ ነው የሚጀምረው። እጅ ስታጥብ እጅ ማለት ከዚህ እስከዚህ ነው፣ ሁሉም ነው የምታጥበው ማለት ነው። طيب ከዛ በኋላ يقول وهذا مخالف لعمل النبي صلى الله عليه وسلم بعض الناس يمسح مقدمة رأسه። አንዳንዱ ደግሞ መስሕ ሲያደርጉ እንደዚህ ያደርጋሉ፣ ወይም ሩብ ራስ ያደርጋሉ፣ ወይም ግማሽ ራስ በሙሉ ነው መስሕ የምታደርገው ማለት ነው። ሁለት ጊዜ፣ አንድ ጊዜ ወደዚህ፣ አንድ ጊዜ ወደዚህ ማለት ነው። አንዳንድ ሙኻለፋ ደግሞ ይታጠባል፣ ግን እዚህ ላይ ውሃ አልቀመሰም። አንዳንድ ጊዜ በእጁ ላይ እዚህ ላይ ውሃ አልደረሰውም። አንዳንድ ጊዜ ያኒ መተለን ጅናባ ሲታጠብ በዚህ ላይ ውሃ አልቀመሰም። እሺ በእግርህ ላይ በዛ በእንትኑ በጣቶች መካከል ያለው ውሃ አልገባበትም። ይህም በጣም በጣም ኺላፍ እንትን ነው። ጠይብ ከዛ በኋላ እዚህ ላይ ፊት ስታጠብ ከዚህ ጸጉር የሚበቅልበት ጀምሮ እስከዚህ ነው ቁመቱ። ጎኑ ደግሞ ከዚህ ወደዚህ ነው። እሺ መላጣ ከሆነ ግድ የለውም፣ ከዚህ አይደለም የሚጀምረው፣ ከዚህ ነው የሚጀምረው። ይህን ሁሉ ውሃ መድረስ አለበት፣ ውሃ እንዲደርስበት ይሆናል። ይህ መስሕ ረቀባ እንደዚህ አድርገህ የለም በዲናችን ይህ የለም። እሺ እንደዚህ አድርገህ እንደዚህ ታረግና በቃ እንደዚህ አታርግ ማለት ነው። وهذا من الأخطاء لأنه لم يثبت فيه شيء عن النبي صلى الله عليه وسلم. ما يكون بين الأصابع وخاصة أصابع القدمين. በተለይ ሰው ብዙ አተኩሮ የማያየው እግሩ ውሃ እያፈሰሰ ነው እንደዚህ እንደዚህ የሚያደርገው። ላ ጣቶቻችን አንዳንድ ጣቶች አሉ እንደዚህ ነው የተጣበቁ። ከፍተህ ውሃ ማስገባት አለብህ። እየከፈትክ ውሃ ማስገባት አለብህ። طيب ከዛ በኋላ قد يكون في يديه خاتم፣ ኻትም ካለህ ኻትሙን አውጣ፣ ምክንያቱም ውሃ ላይደርስበት ይችላል ማለት ነው። طيب بعض الناس يأخذون النوم፣ አንዳንድ ሰዎች አሉ ውዱእ አድርገው መስጊድ ገቡና ለጥ ብሎ ይተኛል። ከዛ ተነስቶ ይሰግዳል። ላ ውዱኡ ፍርስ ስለሆነ ላቡዳ። ከዛ በኋላ الوضوء على الوضوء نور ይላሉ። ውዱእ ካለህ አዲስ ውዱእ ማድረግ ኑር ነው ይላሉ። እንግዲህ ጥያቄው ተጠይቋል፣ መልሱ ግን ግና ስላልተጨረሰ እቀጥላለሁ ኢንሻአላህ። ግን እናሳርፍ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ ሱብሓነሁ ወተዓላ፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ ላሕም ይፈጠራል፣ ጅልድ ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል፣